በጣም ብዙ ተመልካች አጽናንቶኛል፣ ረድቶኛል፣ ከአስፋልትም አድኖኛል። ጠዋትማ ቻው ብላኝ ስትሄድ ደስ ይላታል፣ ስትመለስም ቤት ታገኘኝ።
ስለ ስልኮች እንዴት እንደሚመጡና አባይ እንዴት እንደሚሰራ ነው።
ልሸልማት ሁሉ አስቤያለሁ። በቃ ሰርቼ ሁሌ ለካ ወላጅ ስትጠራ እናትሽ የማትመጣው ችግሯ ነው። ጥሪት ከሀ እስከ ፐ ከልጆቼ ደብተር እስከ እስክሪብቶ እግዚአብሔር ይስጣችሁ። እውነት እኔ ታሪኬን ቀየራችሁልኝ። ለእኔ ሳይሆን ለልጆቼ፣ ለተማሪ ልጆቼ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም፣ ደግማችሁ ስለመጣችሁ በጣም ከልብ አድርገን ነው የምናመሰግነው። አይናለም የዛሬ ወር ገደማ ነው የተገናኘነው።
መኪና ውስጥ አልገባ ልጆች አሉ። በቃ
አንዳንዴ ካገኘች እንበላለን፣ አንዳንዴ ደግሞ ካጣች ባዶ ሆዳችንን እንተኛለን።
ይነቀላል ፀጉሬ ከውስጡ፣ ሰውነቴን ያሳክከኛል፣ ቁስል ይወጣብኛል።
እኔ ከጎረቤት ዳቦ ካላችሁ እያልኩኝ ስጠይቃቸው
እኔ እየራበኝ አልማርም አለች እሷ።
እናቴን አልፈልግም ካለች በኋላ እኔ እህቴን ጠሏት።
እሱ ቢሞት እኔ ደግሞ ጥያቸው የት ልውደቅ?
ደግሞ ሲነጋ እሷን አላገኛትም።
ባዶ ሆዴን ስሆን ያቃጥለኛል። ብዙ ጊዜ አልወስድም መድኃኒቱን እራሱ።
አብሮ በመብላት አብሮ በመጫወት አይተላለፍም ኤችአይቪ።
ይህን እርጉዝ ሆኜ ነው የሞተው። ከሰል እንኳን ካጣን እንጨት ለቅማ ነው ቡና የምታፈላልኝ። ሁሌ ልጄ ከጎኔ ናት።
እናቴ ደስ እንዲላ ቡና ካለ ቡና አቀራርቤ ምናምን።
ልጆቼ በጣም እየተራቡ ነው። ልጆቼ እየተንገላቱ ነው።
እኛ ጋር ከመጣሽ በኋላ ያ ከኛ ጋር ያደረግሽው ቆይታ እንደዛ በብዙ ምሬት በብዙ ስቃይ ውስጥ ሆነሽ ማሳለፍሽን ከነገርሽኝ በኋላ ከሄድሽ ከቀናት በኋላ ቪዲዮ ለቀነው ነበረ። እንዴት ነበረ? ከዛ በኋላ የሰው አስተያየት፣ የኢትዮ ኢንፎ ቤተሰቦች ግብረ መልስ ምን ይመስል ነበረ?
መጀመሪያ የወደቁትን የሚያነሳ እግዚአብሔር ይመስገን። ሁለተኛ ደግሞ ላንተ ለወንድሜ ለኤልያስ እና ለዮናስ በጣም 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 አብዝቶ እግዚአብሔር ይስጣችሁ። እውነት እውነት ማለት ነው። እኔ እንጃ በዚህ ውስጥ ትንሽ ለመናገር ቃል ያንሰኛልና እኔ እናት ብቻ ሳልሆን በጣም ልዩ እናት ነበርኩ ለልጆቼ ማለት ነው። ወጥቼ ገብቼ ለልጆቼ የማበላቸው ነገር ነበር በወቅቱ እንትን የሚለኝና ለእናንተ በጣም በጣም እግዚአብሔር ይስጣችሁ። ላመጣችኝም ልጅ እግዚአብሔር ይስጣት። ህይወቴን ታሪኬን አይታ በባዶ ሆዴ ስወስድ ነው ወደዚህ ቦታ ያመጣችኝና ለእሷም ልጆቿን እግዚአብሔር ያሳድግላት፣ ለእናንተም እግዚአብሔር ይስጣችሁ። እኔ ካቀረባችሁ በኋላ በጣም ብዙ ተመልካች አጽናንቶኛል፣ ረድቶኛል፣ ከአስፋልትም አድኖኛል። እኔ እውነቴን ነው። ኢቢኤስ ቴሌቪዥን ራሱ ቃጼላ ማርያም ስለምን አግኝቶ ነበርና እስካሁን ድረስ አላቀረበኝም። እናንተ ግን ችግሬን ተረድታችሁ ለኢትዮጵያ ሕዝብ እንድቆም ስላደረጋችሁኝ፣ የኢትዮጵያ ሕዝብ እንዲረዳኝ ስላደረጋችሁ በጣም እግዚአብሔር ይስጠልኝ። እኔ አሁንም ጥሩ ጤንነት ላይ አይደለሁም፣ ግን በጣም እናንተን ማለት ነው እውነት እውነት ኤልያስ እኔ ለራሴ ማለት ነው ለራሴ ነገ ልሙት ተነገ ወዲያ አላውቅም። ወገቤ ምንም ነገር ብዙም አይደለሁም፣ አጽሜም ይዘረገፋል እና እኔ ነገ ብሞት እንኳን የኢትዮጵያ ሕዝብ ለልጆቼ ለእነዚህ ለሶስት ልጆቼ አለኝ ብዬ ነው ከጎንሽ ነን ያሉ ብዙ ሰዎች አሉ። በተለይ ትዕግስት የምትባል እህቴ ከቤሩት፣ ከአሜሪካን ገነት የምትባል እህቴ ለልጆቼ ለጎናችን መኝታ አድርጋልናለች። ገነት ወንድሟ ከአንዴም ሁለቴ መጥቶ ጎብኝቶናል። እሷንም እግዚአብሔር ይስጥልኝ። ትዕግስትንም አለሁ ለልጆች ከጎንሽ ብላኛለች። እግዚአብሔር ይስጥሽ በሉልኝ። በዚህ አጋጣሚ በጣም ነው የማመሰግነው። እኔ አሁን ማልቀስ እንኳን አልችልም፣ ውጋት ይዞኛል እየጣለኝ ይኸው ፊቴም ተበላሽቷል። እና እግዚአብሔር ይስጥልኝ ለኢትዮጵያ ሕዝብ ለሚረዳኝ ሁሉ በሀሳብም በገንዘብም በሁሉም ነገር አለን ከጎንሽ ላሉ እግዚአብሔር ይስጥልኝ። በቃ ይሄንን ነው የምለው። እኔ ብሞት ልጆቼን አይጥሏቸውም። በቃ ቢያንስ የአባት ወገን የላቸውም፣ የኔም ብዙም አይደሉም። የኢትዮጵያ ሕዝብ ግን ከጎናችን ነው ብዬ አስባለሁ። እግዚአብሔር ይስጥልኝ።
መልካም አሜን። እንግዲህ ይሄ እኛ ምንም አላደረግንም። በነገራችን ላይ በተለያየ ዓለም ላይ ያሉ እናንተን ያገዟችሁ እኛ አይደለንም። ስለዚህ ለሆነላችሁ ነገር በሙሉ መጀመሪያ ምስጋናውንም ክብሩንም ሞገሱንም ፈጣሪ ነው የሚወስደው፣ እሱ ይውሰድ። ሲቀጥል ያገዟችሁ ሰዎች አሉ። ከሆነ ነው ምናልባት የኛ ድርሻ ከዛ በኋላ ሊመጣም ከቻለ ከሆነ ነው። ምንድን ነው አሁን በህይወት ከዛ በኋላ ብዙ ሰው ደውሎላቸዋል፣ ብዙ ሰው አግዞሻል። አሁን እንደ በፊቱ የምግብ ችግር የለም።
ቤት ውስጥ አሁን ችግር የለብኝም። ለዕለቱ አለኝ። በቃ እግዚአብሔር ይስጥልኝ። እኔ ላደረጉልኝ ሰዎች ለወደፊትም አይዞሽ ያሉኝ አሉ። ለአሁኑም ያው የ2 ወር ቤት ኪራይም ከፍሎልኛል። አንድ ወንድሜም ቅዳሜ ዕለት የአንድ ወር ቤት ኪራይ ከኢትዮጵያ ያስገብቶልኛል 1000።
መልካም። ከዛ በኋላ ግን ሰዎች አግዘውሻል። አሁን ልጆችሽ ምግብ እጥረት የለም።
እግዚአብሔር ይስጥልኝ። እኔ አብዝቶ አብዝቶ ለኢትዮጵያ ሕዝብ ባሉበት ሁሉ እግዚአብሔር ይስጥልኝ። በቃ ከእናንተ በላይ ደግሞ ለረዱኝ እናንተ ተባብራችሁ እዚህ ለኢትዮጵያ ሕዝብ ጋር እንድቆም እዚህ ቦታ ላይ ተገኝቼ የልጆቼ ታሪክ እንዲቀየር አድርጋችሁ ቢያንስ እንኳን ማለት ነው ልጆቼ ጠዋት ሲሄዱ እኔን ያገኙኛል ከትምህርት ቤት ወር ሙሉ ማለት ነው። የእሷም ውጤት አሁን እንደገና የወረደው አሁን የጨመረላት ውጤቱ 13ኛ ነው የወጣችው። እኔን ቤት ስለምታገኘኝ ብቻ ነው። አምና 17ኛ ምናምን ነበር የወጣችው። አሁን ግን በአንደኛ ሴሚስተር 13ኛ ወጥታለች። ያው የሚያስጠናትም ብዙ የለም የሚያስጠና።
ስለዚህ አሁን አንቺ ቤት አለሽ። አሁን የተሻለ ነገር አለ።
አሁን እኔ በቃ ቤት አለሁኝ። ሻይ አፍልቼ እሰጣቸዋለሁ። ጠዋት ሲወጡ ሲመለሱም ያገኙኛል። ስራ ብዬ ጀምሬ ነው በቀደም የወደቅኩትኝና እኔ ለልጆቼ ህዝብ የረዳኝን የኢትዮጵያ ህዝብ የረዳኝ እስከሚያልቅብኝ ድረስ ለልጆቼ ከጎናቸው ነኝ። በቃ።
መልካም። በመጀመሪያ አካባቢ የአንቺ ቪዲዮ እንደሄደ አካባቢ ስራ እንድትሰሪ የድንች መጥበሻ ማሽን እንዲሁም ደግሞ ድንችና ዘይት መግዣ ብር የላኩልሽ ሰዎች አሉ። ዞሮ ዞሮ ግን አሁን ከልመና ወጥተሽ ስራ ጀምረሻል። ምን ጀመርሽ?
አሁን የጀበና ቡናና ውሃ በሃይላንድ የሃይላንድ እሽግ ውሃ ነው የሚሸጠው። ያው ተወዷል፣ ግን እሱን እየሸጥኩኝ ነው ያለሁት።
ስለዚህ አሁን ያስተዳድራል።
አዎ በደንብ ያስተዳድረኛል። ለዕለቴ ያው ለቤት ኪራይ እንግዲህ አላቅም እንጂ አሁን 15 ቀኔ ነው ከጀመርኩ ለዕለት ትርፋለሁ።
ስለዚህ አሁን ከልመና ተላቀሽ የቤት ኪራይ ትከፍያለሽ፣ ትሰሪያለሽ። ልጆችሽ አሁን በጥሩ ሁኔታ ላይ ናቸው ያሉት። የአንቺ የመብላት ፍላጎት ማነስ እንጂ የምግብ ችግር የለም። አሁን የምግብ ችግር የለም።
የምግብ ችግር ቤት ውስጥ የለብኝም። አሁን ሸምቻለሁ። ገነት የምትባለው እህቴም ዘይት ልካልኛለች፣ 5 ሊትር ዘይት። በጣም አሁን ዘይት over ወጥቶ ነበር። እሷንም እግዚአብሔር ይስጣት፣ እኔ አልችለውም ነበረ። 5 ሊትር ዘይት ከሁሉ አስቤዛ ጋር ልካልኛለች።
ስለዚህ በጥሩ ሁኔታ ነው ያለሽ።
አዎ በጥሩ ሁኔታ ቡናም አልቀራትም። እኔ ስንት ኪሎ ቡና እንደሆነ አላውቅም። አንድ ፌስታል ቡና ልካልኛለች። በጣም ቡና ሱሰኛ ነበርኩ። እግዚአብሔር ይስጣት። እኔ እንጃ ቃላት ያጥረኛል። እኔ ለእሷ ራሱ ለመናገር ማለት ነው። ከሀ እስከ በ ከልጆቼ ደብተር እስከ እስክሪብቶ ለልጄ መድኃኒት አይታ የምትሰጠኝ ሰዓት ሳይቀር ነው የላከችልኝ። በእውነት ነው የምልህ ኤልያስ፣ እንዲህ አይነት ሰው ጋር ስላደረሳችሁ እግዚአብሔር ይስጣችሁ።
እንግዲህ የአንቺን ፕሮግራም ካስኬድን በኋላ አንዳንድ ሰዎች ደውለው አይ አይናለምን እናውቃታለን ያሉ ሰዎች ቅሬታ አቅርበው ነበር።
ማለት
ቅሬታ ያቀረቡት ምንድን ነው? የተወሰኑ ሁለት ሰዎች ቤት እኮ አላት፣ የምታከራየው ቤት አላት፣ ባለቤቷ አለ በሕይወት፣ ይህንን እናውቃለን እና እናንተም እኛ ድረስ መጥታችሁ ይህንን መረጃ ልናሳያችሁ እንችላለን ያሉን ሰዎች አሉ እና ምን ሀሳብ አለሽ እዚህ ላይ? እውነት ነው ወይ? እነሱ ስልካቸውንም ትተው በመጣችሁ ሰዓት ችግር የለም ብለውን ነበረ።
ችግር የለም እንግዲህ ካሳዩአችሁ የማን ቤት እንደሚያሳዩአቸው። እኔ ግን ከአንድም ሶስት አራት ሰው መጥቶ ያየም ቦታ አይቶኛል፣ ምን አይነት ቤት እንዳለ ባሌም በምን አይነት ምክንያት እንደሞተ ማንም ያውቃል። ማስረጃም ከተፈለገ ችግር የለም። እኔ ቤት ቢኖረኝ አስፋልት አልወጣም። ቤት ቢኖረኝ ልጄ መታ እዚህ ስቱዲዮ ድረስ አታለቅስ። እዚህ ቦታ ላይ አንቺ እዚያ ዩቱቡ ላይ የተለቀቅሽው በምን ምክንያት ነው? ቢሮውን አሳይን ያሉኝ ሰዎችም አሉ። በባላቸው የሚጠረጥሩኝም ሰዎች አሉ። ወይንም ደግሞ ላግባሽ ብሎ ጠይቆኝ እኔ ማህፀኔ ተዘርግፏል። ትዳር ደረጃ የምደርስ ሰው አይደለሁም። ስነሳ ስቀመጥ ይወርዳል። በፈላ ውሃ ነው ልብሴን ራሱን ማጥበው ማለት ነው። እና እኔ ወንድ ካለኝ ባል ካለኝ የሚረዳኝ ቤት ካለኝ እኔ እዚህ ደረጃ ምን አደረሰኝ? ምን አስለመነኝ? ይሄ ለእናንተ መረጃ ሊሆናችሁ ይችላል። ቢያንስ እንኳን ይሄን የኢቢኤስ ሰራተኛ የት እንዳገኘ ስልኩን ብሰጥህ ብታገኘውና እንዲህ አይነት ልጅ አግኝተህ ነበር ወይ ብትለኝ እነግርሃለሁ፣ ምን እያልኩ እንደምለምን ማለት ነው።
ምንድን ነው በእርግጥ ይህንን ነገር እኔ እንደ ባለሙያ ማቅረብ ጥያቄውን ማቅረብ ይጠበቅብኛል። አንቺም ቅር ያሰኝሻል ማለት አይደለም።
ኧረ እኔ ቅርም አይለኝም። እኔ አልኩህ እኮ ተቸግሬ ልጅቷ ችግሬን ባታውቅ አታመጣኝም አይደለም። አሁን አንተ ሄደህ ካላየኸው ያንን ሰው ልትረዳው አትችልም። እኔ በቁም ነገር ተስፋ አድርጌ የኖርኩት የኢቢኤሶችን ነበረ
እንጂ ቤትም የምታከራዩ ቤትም የለሽም። እንደተባለው የነጽዮን አባትም በህይወት የለም።
የተሳሳተ መረጃ ነው ነገርኩ። ምናልባት ነበረኝ በፊት፣ እሱን ካጣው በኋላ ይጠቅመኛል ይሆነኛል ብዬ አግብቼ ግን ለልጆቼ ጥሩ ስላልሆነ ነው ጥዬው የወጣሁትና ማህፀኔም እየተረገ።
ስለዚህ እሱን ግልጽ ለማድረግ የነ ጽዮን አባት፣ ጽዮን ስንት ዓመቷ ሆኖ ነው ያረፈው?
ጽዮን 13ኛ ዓመቷ ነው።
እያለ no፣ አይ አባቷ ያረፈው ስንተኛ ዓመቷ ላይ ነው?
ስንተኛ ክፍል ሆና እሱን የ4 ወር ምናምን ቅሪት ሆኜ ነው ያረፈው።
እሱ አሁን ስንት ጊዜ ነው?
እሱ አራተኛ ዓመቱ ነው።
ስለዚህ 3 ዓመት ከ6 ወር አካባቢ ሆኖታል።
አዎ።
ምናልባት አሁን ይኖረኛል እነ ጽዮንን እንዳሳድግ ያግዘኛል ብለሽ ያገባሽውን ሰው እንደ ባል ቆጥረው ምናልባት እሱ ቤትም ስላለው እሱንም ቤት ቤት አላት ብለው አስበው ሊሆን ይችላል።
እንጂ እኔ ቤት ሳይኖረኝ ይሄ ሁላ ሰው፣ ይቺ አርቲስቷም አሁን ኦፕራሲዮን ሆናለች። እቃ ያመጣችልኝ ቲቢ አሞኝ ነው ብላ ኦፕራሲዮን ሆና ነው የወጣችው። እሷም እስከ እህቷ መታለች። እኔ አንዷ እህቴም ስሟ ጠፍቶኝ ነው እስከ ወንድሟ ድረስ መታለች። የገነትም ወንድም ብዙ ሆነው ተሰብስበው ስድስት ሆነው መጀመሪያ መጥተው ጎብኝተውኛል። ድጋሜም ጾም መግቢያ 4 ኪሎ ስጋ ይዞ 3000 ምናምን ብር፣ እሷ ግን በእጇ እንዳሰጣት ሁሉ ነው ወጪ ግዛላት ነው ያለችው። ስለመሸበት እሱን ይዞ መጥቶ ሁሉ ሰጥቶኛል። ያለሁበት ቦታ ከመሸ መጥቶ ማለት ነው። እና እግዚአብሔር ይስጣቸው ለረዱኝ፣ ላወሩትም ደግሞ እግዚአብሔር ይቅር ይበላቸው። በቃ እኔ ሌላ ምንም አልልም።
መልካም። ትልቁ ነገር ከልመና መውጣት፣ ያኛውን ባመታበስ የምትበይው ለምትወስጂው ART የምትበይው ምግብ ማግኘትሽ ነው።
አዎ።
እግዚአብሔር ፈቃዱ ሆኖ ደግሞ ከኖርን ሰምተሻል፣ የኤችአይቪ መድኃኒት እየተገኘ እንደሆነ ሰምተናል አይደለ?
ብሎኛል። ከውጭ ደውሎ።
ስለዚህ HIV ኤድስ መድኃኒት ተገኝቷል የሚል መረጃ እየሰማን ነው ከውጭ።
አዎ ብሎኛል።
ስለዚህ
ኧረ ከአሜሪካን ደውሎ ነግሮኛል።
አሜሪካን በደንብ እኛም እየሰማን ያለ ነው።
አዎ።
እግዚአብሔር ቢፈቅድና ብንኖር ደግሞ ምናልባትም ከ2 ከ3 ዓመት በኋላ መድኃኒቱ ይመጣል። ሙሉ ለሙሉ ወደ ጤነኝነትሽ ትመለሻለሽ። በሙሉ የመስራት አቅምሽ ትሰሪያለሽ ማለት ነው። አሁን በመጣልሽ እቃ ችፕስ ለመስራት ቦታ አላገኘሽም፣ ኤሌክትሪክ የለውም ቦታው
አዎ፣ ብዙዎቹ የኤሌክትሪክ አይሰጡም።
እንጂ የችፕስ እቃ መጥቶልሻል አይደለ?
እሱ ይቀመጥ ቀን ይወጣለታል እሱ እንደታሸገ ይቀመጥ። ይህም እኔ ከበረታውኝ ይሄ የያዝኩትም ስራ አዋጭ ነው፣ አዋጭ ነው።
አዋጭ ነው።
የአቅሜ ጉዳይ ነው። አሁን ማንሳት አልችልም፣ ከባድ ነገር እንዲህ ውሃ ማንሳት አልችልም። ለዚያ ነው እንጂ ውሃም ያዋጣል፣ የጀበና ቡናም ያዋጣል። ብዙ ነገር ነው። ከሰራ ሶፍት ብንሸጥም በጎን ያዋጣል።
አሁን እኛ የምንፈልገው
ያም ጥቅም ነው። እግዚአብሔር ይስጣችሁ። እውነት እኔ ታሪኬን ቀየራችሁልኝ። ለእኔ ሳይሆን ለልጆቼ፣ ለተማሪ ልጆቼ። እኔ ልጄን የሚያስጠናልኝ ራሱ ከፍሎ ባገኝ ማለት ልጄ አንደኛ ወጥታ እኔ እንጃ እኔ ደስ የምልበት ህይወት ላይ የምደርስ ይመስለኛል። የትምህርት ፍላጎቷ በጣም ጎበዝ ናት። በአንድ ወር ውስጥ አሻሽላ ራሷ 13ኛ ስለወጣች እኔ አሁን ደስ ብሎኛል። ማለት ልሸልማት ሁሉ አስቤያለሁ። በቃ ሰርቼ ከማተርፈው ትርፍ የመጀመሪያ ትርፌ ለእሷ ሽልማት እያጠራቀምኩ ነው። እውነት እኔ በአንድ ወር ውስጥ አስባ አንብባ 13ኛ ከ17ኛ 13ኛ አምስት ነው ምናምን ጥላ ማለት
እቺም ውጤት የተሻሻለችው አሁን ከዛ
እንዴ እኔ ቤት ስላገኘች ጠዋትማ ቻው ብላኝ ስትሄድ ደስ ይላታል። ስትመለስም ቤት ታገኘኛለች። በቃ እና አሻሽላለች። እሷ ያች ናት፣ ያችም ትንሽ ናት። ትምህርት ቤቱን ብዙ ስለማይረባ ነው። ደግሞ ለእሷም እንግዲህ እግዚአብሔር መስከረም ከደረሰ እንቀይራለን። ከእሷ ጋር አረጋቸዋለሁ።
ጽዮን አሁን እንዴት ነው ትምህርት?
ጥሩ ነው።
አስተማሪዎቿ ሁሉ ጠርተውኛል ትምህርት ቤት። እኔ ወላጅ ስጠራ አንድ ቀን ሄጄ አላውቅም። ሁሌ አልገኝማ። እዚያ እንግሊዝ አስተማሪዋ እንዴ ሁሌ ለካ ወላጅ ስትጠራ እናትሽ የማትመጣው ችግሯ ነው፣ ጥሪት የማቴሪያል ችግር ካለባት ብለው አናግረውኛል። እኔ ምን እንደሚረዱኝ አላውቅም።
ይህን ፕሮግራም ካዩ በኋላ ፕሮግራሙን አይተው ማለት ነው።
አዎ። ማለት ሁሌ እውነቴን ነው የምልህ፣ ሁሌ ወላጅ ተጠርቼ አንድ ቀን ለእሷ ወላጅ ብዬ ሄጄ ፈርሜ አላውቅም። አልኖርም። ተገርፋ ምን ብላ ትገባለች እሷ። እና አሁን ሲያዩት ለካ እናትሽ እንዲህ አይነት ችግር አለባት እንዲህ ይሄ ችግር ለምን እስካሁን አላወራሽንም ብለው ሁለት መምህሮች ጠርተውኝ ሄጄ ምንድን ነው ችግርሽ ሲሉኝ እንዲህ እንዲህ አሁን ዘይትማ ለራሳችንም እያንኳኳን ነው። አሁን ፓስታ፣ መኮረኒ፣ ፍርኖ ካረግንልሽ ዘይት ይፈልግ ችግር የለም እኔ የምትረዱኝን ደስ ያላችሁን ጤፍ ምናምን እንረዳሻለን አስቤዛ አዋተን ብላኛለች።
መልካም
እና አይተዋ ስላዩኝ ነው እሷንም ስላዩ ተማሪ መሀል እንትን ማለት አልፈለጉም።
ስላዩ ነው።
ቢሮ ጠርተው ምናምን ያናገሯትና ባያረጉልኝም እንዳረጉልኝ ነው። አንደኛ የልጄ ሞራል ጠብቀውልኛል። ለእነሱም እግዚአብሔር ይስጣቸው።
አሜን። አሁን እያሻሻልሽ ነው። ስንተኛ ክፍል ነበርሽ?
6።
6። መልካም። ስለዚህ አሁን ሁለተኛ ሴሚስተር አሁን ክረምት ላይ ውጤት ሲታይ ስንተኛ ምትወጪ ይመስልሻል? ምን ያህል የምታሻሽ ይመስልሻል? በአሁኑ 13ኛ ወጥተሻል። ከስንት ተማሪ ነው 13ኛ ወጣሽው?
ከ40።
ከ40 ተማሪ። እሺ፣ የሚቀጥለውን ደግሞ እንዴት እንጠብቅ?
የሚቀጥለው አንደኛም ባልወጣ ሁለተኛና ሶስተኛ እወጣለሁ።
ትወጫለሽ። ምንድን ነው የምትወጂው ትምህርት በጣም?
እኔ እንግሊዝ።
ምንድን ነው ሌላ ዝንባሌሽ? ምንድን ነው? ምን ታደርጊያለሽ? አሉሽ ዝንባሌዎች?
እኔ የምሳተፈው ICT ክበብና ስለ ፌስቡክ እና ስለ ስልኮች እንዴት እንደሚመጡና አባይ እንዴት እንደሚሰራ ነው። እኔ ICT class የምሰራው መሳተፈው።
ICT ክለብ ውስጥ ትሳተፊያለሽ። ስለዚህ ለቴክኖሎጂ ፍላጎት አለሽ፣ ቅርበት አለሽ ማለት ነው።
ከዛ ስለ ስርዓተ ጾታ።
መልካም ነው። ስለመጣችሁ ደስ ብሎናል። እኔም ቅሬታ ብለው ያቀረቡትን ነገር ጠይቄ ትክክለኛ መልስ ስላገኘው ደስ ብሎኛል። ምናልባት ሳያውቁ ከሆነ የጠየቁት ለጠየቁ ሰዎችም ግልጽ ሆኗል ብዬ አስባለሁኝ። እንግዲህ ስለሆነው ነገር በሙሉ እግዚአብሔር ይመስገን። ህይወታችሁ ስለተቀየረ ደስ ብሎናል። ክብረት ይስጥልን አይናለም በጣም።
እግዚአብሔር ይስጥልኝ። እኔም በጣም ነው የማመሰግነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።